አንተ ያለ አንተ ነህ።
አለሁ አለሁ።
እሺ፣ አንተ 5 ደቂቃ አለ።
እሺ።
ያስቀመጣቸውን መፍትሄው ችግሮችን ተነተንን፣ ህዝቡ ሰማን። የመፍትሄው ሀሳብ ምንድን ነው? አሁን ይሄ የብልጽግና ወይ የእንትን ብቻ የምትለው ሳይሆን በቃ ይሄ አሁን ለሁላችን ትከሻ ላይ ያለ ነው። እንደ አንድ ሀገር፣ እንደ አንድ ኢትዮጵያዊ ከዚህ ችግር እቺ ሀገር ልትወጣ የምትችልበት መፍትሄው ምንድን ነው ብላችሁ የምታስቡት እሱን ውስጥ እስኪ እያስቀምጣችሁ።
Economical ነው political፣ ሁለቱንም ልንካለ 4 ደቂቃ ስለሆነ ያለን ምናልባት የራሴ ማሰብ ስላለኝ።
Okay፣ ሂድ። እሺ።
በ macro economy ነው ወይስ የፖለቲካውን ነው?
No፣ አሁን በተነሳው ነገር ላይ የመፍትሄ ሀሳቡን በመጨረሻው ደቂቃ ላይ አስቀምጥልኝ ያልኩህ።
Okay፣ እሺ፣ በሁለት ከፍዬ ላይ ፖለቲካና ያው የኢኮኖሚም ችግር አለ፣ የፖለቲካም ችግር አለ። ምናልባት አሁን ቅድም ወንድማችን እንዳነሳው እንደ መፍትሄ ያስቀመጡት በኢኮኖሚው በተለይ በ macro economy ጉዳይ በመጣው የ inflation case ለዋጋ ንረቱ እንደ መፍትሄ ያስቀመጡት ነጋዴዎችን ዋጋ እንዳይጨምሩ ማድረግ እና ንብረታቸውን መውሰድ፣ ለነጋዴ ማካፈል፣ ለነዋሪው ማካፈል ወይም ማሰር ምናምን የሚሉ እንደ መፍትሄ ሀሳብ አስቀምጦ ነበር። በነገራችን ላይ ያው ሀገራችን እከተላለሁ የምትለው free market ነው እና free market economy ላይ እንደሱ አይነት ነገሮች አይቻሉም። ምናልባት command ላይ ካልሆነ አሊያም ደግሞ ወደ mixed አድርገውት more of like ወደ command ያደላ ከሆነ እንደሱ አይነት ነገሮች ይቻላሉ። Free market ላይ አይቻሉም። በእርግጥ ግን ቢሆንም ጭንቅላት ላይ ነው፣ አስተሳሰብ ላይ ነው መሰራት ያለበት ብዬ አስባለሁ። ምናልባት ቅድም ሁሉንም በተዋረድ አናግረናል ብሎ ነበረ፣ አላናገሩም። ለዛም አንድ ምስክር ምናልባት የአንድ የፓርላማ አባል ሲጠይቁ ሰምተህ ከሆነ እዚህ የተገኘነው እኛ እጅ ለማውጣት ብቻ ነው ወይ? ስራችን ምንድን ነው? እንዴት አንወያይም? የሚል ጥያቄ አቅርበው ነበር እና እሱን ቪዲዮ አይቼ ነበር እኔም እንዳጋጣሚ እና አንቀጽ 89 ቅድም ነው ያነሳሁትን እሱን mention አድርገው ጥያቄ አቅርበው ነበር እና ያም የሚያሳየው ምንድን ነው? ቀድሞ እንዳላወያዩ ነው። ይሄ ትልቅ ሀገራዊ ጉዳይ ሲሆን ማህበረሰቡ ዋናው ተጠቂ ሆኖ ባለበት ሁኔታ መወያየት ነበረባቸው። አዎ፣ አልተወያዩም። እሺ፣ አሁን ምን እናድርግ ነው? አሁንም ምናልባት እንደ solution ማስቀመጥ ካለባቸው ማስቀመጥ ያለባቸው still እስከታች ድረስ ያለውን የነጋዴውንም ማህበረሰብ ማወያየት፣ ለማህበረሰቡም በተቻለ መጠን ክፍተት ባለባቸው ቦታዎች ላይ ዘይት፣ ስኳር ምናምን ከሆነ እነሱን mention አድርገው list አድርገው list down አውጥተው የሰው day to day life ኡ ላይ ወይም በየዕለቱ የሚጠቀማቸው product ኦች ላይ፣ day to day ነው የምንለው በእንትኑ በኢኮኖሚክሱ ወይም ደግሞ በ marketing ኡ ላይ day to day የምትጠቀማቸው goods ነው በብዛት። እንደውም እዛ ላይ ብትሰማራ successful ትሆናለህ ይባላል የ marketing እንትኖች recommendation። እና እነሱን product ኦች ከተቻለ በሀገር ውስጥ substitute ለማድረግ እዚሁ ለማምረት መሞከር፣ የየዕለት ፍጆታ የምንጠቀማቸው፣ ካልሆነ መንግስት ራሱ ሰፋ ባለ መንገድ አስገብቶ ጎን ለጎን parallelly ከሻጮች ጋራ በራሱ ባስቀመጣቸው ዩኒዮኖች እና በየቀበሌው በየክፍለ ከተማው ባደረጃቸው አካሎች እሱን inject ማድረግ አለበት።
አሁን እሱ በተለይ substitute እናድርግ፣ import የምናደርጋቸውን ነገሮች ሀገራችን ውስጥ እንዲመረት substitute ለማድረግ ፋብሪካ እናቋቁም። አረ በፋብሪካ ነው ስኳር ከሆነ ዘይት የሚመረተው። Domestic company ዎች እየተዘጉ ነው እየተባለ ዜና እየሰማን ነው። ለቁጥር የሚያዳግቱ እኮ ናቸው የሚዘጉት እኮ፣ ስለማይነገር ሊሆን ይችላል። ስኳር ፋብሪካ ቀደም ሲል የጠቀስኩልህ ለዘመናት ለዓመታት የነበረው ሞሃ የለስላሳ መጠጦች ፋብሪካ ራሱ፣ የችፑድ ፋብሪካ በለው፣ ዘይት ፋብሪካ በላቸው፣ በየጊዜው እየተዘጉ ባሉበት ሁኔታ ላይ እንዴት ነው ልተካ እንኳን ብትል እንዴት ነው ሌላ አሁን ያሉት እየተዘጉ እንዴት ነው ሌላ ልተካ የምትለው? ነባራዊ ሁኔታ ይፈቅዳሉ?
እዚህ ላይ ያው ጥያቄ ያለኝ እኔም፣ ነገር ግን possible recommendation ስላልከኝ እኔ possible recommendation ኦቹን ነው ማስቀምጠው። እንደዛ ማድረግ ቢቻል ነው። እንዴት ነው የሚቻለው? እሱን የቤት ስራ መስራት ያለበት መንግስት ነው በእርግጥ ማለት ነው። ሆኖም ግን እንዳልኩ እነዚህ ፋብሪካዎች ለምንድን ነው የሚዘጉት? አብዛኞቹ በጥሬ ዕቃ አቅርቦት እጥረት የሚዘጉ አሉ። ኬሚካሎች፣ ሌላ ሌላ ነገሮችን ከውጭ ነው የሚያስገቡት። ለዛ ዶላር እጥረት አለ። ኬሚካሎች እዛ expensive ይሆናሉ። At the same time አሁንም ይሄም አሁን የተፈጸመው የ macro economy ፖሊሲው cheap export and expensive import ስለሚሆን አሁንም effect ያደርጋቸዋል።
የፊንጫው ይሄ የስኳር ፋብሪካውን ወደ መዘጋት ደረጃ ላይ ደረሰው ሰራተኞቹ በየጊዜው እየታገቱበት ስለተቸገረ ነው። በየጊዜው ከዚህ ቀደም ቡኖ አንተም አረጋግጣል ይህን ዜና የዛሬ 3 ወር 4 ወር ስናወራ ትዝ ይልሃል አይደል? ደውዬ አረጋግጫለሁ ብላል። No፣ አሁን ይሄ አሁን ከፓርቲ መንፈስ ውጣና እንደ አንድ ዜጋ የምናወራበት ጊዜ ነው። ፋብሪካዎች በዚህ ደረጃ ነው ያሉት። ሰራተኞቻቸው እየታገቱ ነው። በቃ መስራት አልቻሉም። እንዴት ነው አዲስ ሌላ ልተካ እንኳን ብትል ልታቋቁም የምትችለው?
ለጊዜው አሁን የስኳሩ ፋብሪካ ከተነሳ የኦሞ ኩራዝ የስኳር ፋብሪካ already እሱም ቆሞ ነው ያለው እና ምናልባት አንጻራዊ ሰላም ባለባቸው ሁኔታዎች ላይ ዩኒቨርሲቲም ቢሆን እኔ በየቦታው በየጊዜው እየሄዱ መታገት አለባቸው ተማሪዎች ብዬ አልልም። ዩኒቨርሲቲዎች ቅበላን በተመለከተም ቢሆን አንጻራዊ ሰላም ባለባቸው ቦታዎች ብቻ ተማሪዎች መመደብ አለባቸው ብዬ ነው የምለው። ግዴታቸው አይደለም። Life ኣቸውን risk ውስጥ ከተው እዛ መሄድ ነፍሳቸው ወይም life ኣቸው risk ውስጥ ባለበት ሁኔታ ሄደው መማር አለባቸው ብዬ አላስብም። ካስፈለገ እንደውም እንደዛ አይነት risk ማህበረሰቡ protect ማያደርግ ከሆነ፣ ተማሪዎቹን የማይጠብቅ ከሆነ እነዛ ዩኒቨርሲቲዎች እንደውም ላልተወሰነ ጊዜ መዘጋት አለባቸው ብዬ ነው የምለው። አካባቢ እኮ እንደዚህ አይነት ነገር እስከሚነጻ ድረስ ማንም ስንት ተሰቃይቶ ለፍቶ ያሳደገውን ልጅ ማንም አግቶ ማንም አያሰቃይም፣ ማንም አይገልም። እንደዚህ አይነት ነገር አያስኬድም። ስለዚህ አንጻራዊ ሰላም ባለባቸው ቦታዎች ብቻ በተቻለ መንገድ መንቀሳቀስ አለበት መንግስት ብዬ እላለሁ። ከዛ ውጭ ግን ያንን ማድረግ ካልቻሉ ምንም ጥቅም የለውም። የጊዜያዊ እሺ የአንድ ቀንና የሁለት ቀን መፍትሄ 8000 ሊትር ያዝን ምናምን ምናምን ብትል ለአንድ ቀበሌ እንኳን የማይበቃ የዘይት መጠን ምንም ለውጥ አያመጣም። ከነጋዴው ጋርም አላስፈላጊ የሆነ ፉክክር ውስጥ ከመግባት ጠጋ ብሎ ተነጋግሮ በሰላማዊ መንገድ መፍትሄ አብሮ በጋራ ቢፈለግ ጥሩ ነው። ምክንያቱም ነጋዴ በዚህ ብዘጋበት በዚህ ጋር መንገድ አያጣም። የፈለገ ተአምር ታደርጋለህ እንጂ መንገድ አያጣም ነጋዴ። በገንዘብም ይገዛል ከፈለገ የምታስገድደውን አካል። ስለዚህ የማይሆን ነገር ውስጥ ከመግባት ተነጋግሮ ጥቅሙን ጉዳቱን ከማህበረሰቡ ጋር ያለውን ነገር በደንብ ጥርት አድርጎ ጥቅምና ጉዳቱን ካስረዳው በጋራ ለመስራት የሚቻልበት ሁኔታ ይኖራል ብዬ አስባለሁ። ብዙ ምለው ነገር ነበረኝ፣ ግን ወይ በኋላ ስመለስ ብናገር ይሻላል።
ከዚህ በኋላ ዘና እያለን ነው የምናወራው። መደበኛውን ውይይት አጠናቀን ወደ ጎን የተጠያየቅን እየተሳሳቅን ለአንድ ለ40 ደቂቃ ያህል የምንቆይበት ይሆናል። ምናልባት የምትቆዩ ከአድማጭ ተመልካቾች ካላችሁ ከተለመደው ውይይት ውጭ ወጣ ያለ ነገር ካያችሁ ድባቡ ተቀይሮ የጎንዮሽ crosstalk እያደረግን የምናወራበት እንደሆነ ልብ በሉ፣ ታሳቢ አድርጉ ለማለት ያለው። ቡኖና ታሜ ካወራችሁ በኋላ ሁላችንም ማይካችንን አንስተን እንደ ልባችን እየተሳሳቅን እናወራለን ለተወሰነ ደቂቃ። ትንሽ ከዚህ ጭንቀት መንፈስ ወጥተን ዘና ማለትም አለብን ብዬ አስባለሁ። እየተሳሳቅን ፖለቲካውን እናወራለን። እሺ ቡኖ በደሌ 5 ደቂቃ አለ።
እሺ አመሰግናለሁ። ያው መፍትሄ ነው የተባለው፣ መፍትሄ ሰላምን ከማረጋጋት አኳያ እንደምታውቁት ታጣቂ ቡድኖች አሉ። ሰላም ምንድን ነው? ሰላም ማለት ምን ማለት ነው? አንዳንድ ወንድሞቻችን እዚህም እንደሚናገሩት መንግስት አምባገነን ነው፣ መንግስት ይተኩሳል ምናምን የምትሉት ሰላም ከራስ ነው የሚጀምረው። By the way ከራሳችን ነው የሚጀምረው። ራስህ ጠመንጃህን ካላስቀመጥክ መንግስት ሰላምን ለማረጋገጥ የህዝብን ሰላም ከማስከበር አኳያ ስራውን ሊሰራ ይችላል። So ምንድን ነው ማድረግ ያለብን? እዚህ ላይ የት ጋ ነው መግባባት ያለብን ለምለው መፍትሄው አንደኛ መፍትሄው የሚሰጠው ላይ የሃይማኖት አባቶች አማራ ክልል ውስጥ ያሉ ትልቅ ሚና አለባቸው። አዛውንቶች፣ የፖለቲካ እዚህ ላይ ያለን እኛ ሚና አለን። ምን አይነት ሚና ነው? የመነጋገር፣ እንደዚህ ወጥቶ ህዝብን አሳልፎ እስከ መስጠት ደረጃ በቃ ይዋጣልን ገብተናል እኛ ተራራንም ፉከራ ትተን ረገብ ብለን የህዝብን ጥያቄ እውነት እጃችን ላይ አለ እንዴ፣ ህዝብ እኮ ተንሸራቶብናል ብሎ ቆም ብሎ የያዝነው ጠመንጃ ከዚህ በፊትም እኮ ይዘን ነበር። ምንድን ነው ያደረግነው? ጠቅመናል ወይ? ለሰፊው ማህበረሰብ ጠቅመናል ወይ ብሎ በደንብ ቁጭ ብሎ ማውራት አለበት። አንድ ይሄ ነው። ሌላ እሳት አታቀጣጥል። ክብሪት እያቃበል ቤቴ ተቃጠለህ ብለህ ደግሞ አትጩህ መልሰህ ማለት ነው።
ስለዚህ ምን ለማመልከት ነው? መንግስት ግዴታ አለበት። ይሄን ሰፊው የተከበረ የአማራ ህዝብ ማወቅ አለበት። የሃይማኖት አባቶች ማንን ነው ተው ተው ማለት ያለባችሁ? እውነትም ቃረሞ ሲመጣበት ጸሎት ያዙልኝ ብሎ መደወል አለበት። ትክክል ነው። ያ ሰላም መውረድ የለበትም። በዛ ልክ ማማከር ቢኖር ወደዛ ብንመጣ ሰላምን ከማረጋገጥ አኳያ ማለት ነው። ምኞቶች ሁሉ ይሳካሉ ወይ? ሌላ ደግሞ ታጣቂው ምን ማድረግ state analysis ማድረግ አለበት፣ የራሱን ማለት ነው። ያው ያመነበትን progress analysis የምንለው ማለት ነው። እንዴት እየሄድኩ ነው? ወዴት እየሄድኩ ነው? ያዋጣኛል ወይ? ጥያቄዎቼ እውነት ይሳካሉ ወይ? ህዝባዊ ነው ወይ ጥያቄ የምለውን ቁጭ ብሎ analysis መስራት አለበት። ይሄን cost benefit analysis ካልሰራ እመኑን I don't know ሰላም የምለው ነገር እንግዲህ ከራስ ጀምሮ ያለው ይሳካል ብዬ በጣም ያንሳል።
መንግስትን የምትደግፍ ሰው እንደመሆነ መጠን አሁን ተመሳሳዩ ነገር ኦሮሚያ ክልልም አለ። አማራ ክልል ብቻ አይደለም፣ ኦሮሚያ ክልል አለ። የተለያዩ አረፍተ ነገሮችን ደግሞ ልገጣጠም ካልክ አሁን ደግሞ በዙሪያችን እያንዣበቡ ያሉ ሌላ ጦርነቶችም አሉ። ተሳክቶልን በአማራና ኦሮሚያ ክልል ላይ ነፍጥ ያነገቡ ኃይሎችን ወደ ሰላም አመጣው እንኳን ብትል መንግስትሳ እነዚህን በሰላማዊ መንገድ እንኳን ለመታገል የመጡ ኃይሎችን ለማስተናገድ ምቹ ሁኔታ ነው ያለው የፈጠረው? አምባገነናዊነት የለም። በሰላማዊ መንገድ የሚታገሉ ሰዎች አይታፈኑም፣ አይደበደቡም፣ አይታሰሩም። ይህን ሳታደርግላቸው በልመናና ሽማግሌ በመላክ የሚሆን ነገር ነው። መንግስትሳ ራሱ መወጣት ያለበት የራሱ ኃላፊነት የለም?
አለ። ብዙ ኃላፊዎች አሉ። ኃላፊነት አለበት። አንደኛው ኃላፊነቱ እንደምታውቀው እንደዚህ እንድንወያይ platform መፍጠር ነው። እኛ እንድንወያይ ማለት ነው። ይሄ by the way this is official የምናወራው ነገር እዚህ ጋር የእኛ ማውራት value አለው፣ believe or not ማለት ነው። አንዱ ይሄን መድረክ መክፈት ነው። ሁለተኛው መንግስት legally ጥሪ ማድረግ ነው። ይሄን ጥሪ የሚያደርገው ደግሞ ለህዝቡ ሆን ብሎ ሳይሆን እንደዚህ አድርጌያለሁ ብሎ የሆነ ነገር አልቀረብኝም ለማለት ሳይሆን ከልቡ መወያየትን መቀበል። ከዚህ አኳያ by the way we did a lot፣ መንግስት ብዙ ነገር አድርጓል። እስከምን ደረጃ ሽማግሌ ልከን እስከ መጠየቅ ደረጃ፣ ሽማግሌ ልከን ማለት ነው። ሽማግሌዎቹ እዛ የሚቀሩበት እስከዛ ደረጃ ደርሰናል። አሁንም ደግሞ ይሄን ወደ ሰፊ ሆኖ መንግስት ይሄን መቀጠል ግዴታ ነው። ይሄን recommend ያደርጋለሁ። መንግስትም ይሄንን ነው recommend የሚያደርገው ወደ ሰፊ መሆን። በሌላ በኩል ምንድን ነው አሁን ለምሳሌ ምንድን ነው ህዝቡስ ለምሳሌ ይሄ ቡድን የሚቃረንበት ምንድን ነው በየትኛው ነው የምለውን በደንብ analyze ያደርጋል መንግስት። ለምሳሌ አዲስ አበባ ከተማን ብትወስድ አሁን ልማት ሰራን አይደል? ልማት ማለት አዲስ አበባን እናንተ አዲስ አበባ ከሌላ ሀገር ነው የሆነ ቪዲዮ አይታችሁ ይሄ አዲስ አበባ አይደለም እንዳላችሁ ሁላ ልማት እንደሰራን ሁላ በአገልጋይነት ደግሞ መንግስት ሰራተኛው በአገልጋይነት ህዝቡን ጥያቄ በመፍታት ብቻ የምገመገምበት አሁን ተፈጥሯል። አሁን በአዲስ አበባ ማለት ነው። ህዝብን በማገልገል በአገልጋይነት የማህበረሰቡን ችግር በመፍታት በሱ ነው አመራር የምገመገመው በአዲስ አበባ ከተማ። ይሄ ትልቅ ለውጥ ነው። ወደ ኢኮኖሚ ከመምጣቴ በፊት እንግዲህ የኢኮኖሚ መፍትሄ አለን። ሰዓት ከሰጠኝ እንትን ልል እችላለሁ።
ዞሮ ስለሚመጣ እንደዚሁ በነፃነት የምናወራበት መድረክ ስለሚሆን ለአንድ ለ40 ደቂቃ እነሱ የሚጠይቀዋል፣ አንተም ትጠይቃቸዋለህ። እየተሳሳቀን የምናወራበት የቤተሰብ ጊዜ ይኖረናል። ከዚህ tension ወጥተን ማለት ነው። I don't እኔ በማስበው ደረጃ ከታች ያላችሁ በደንብ እያሰባችሁ ከሆነ ስለ ኢትዮጵያ ነባራዊ ሁኔታ በጣም ያስጨንቃል። እናንተ አቅልላችሁ እያያችሁ ሊሆን ይችላል እንጂ በጣም በጣም እንትን የሚል ነገር ነው። ሽታም የ5 ደቂቃ አለ። እንደዚህ አቅልል ወደ ሰፊ ወደ ጠባብ ብለህ እንትን ብለህ የምታድበሰብሰው ነገር ሳይሆን ከፊታችን የተጋረጠው ነገር። እሺ።
Okay፣ ወደ መፍትሄው ልሄድ።
መፍትሄ ስንመጣ እኮ አሁን የመንግስት ደጋፊ የሚሆን ተቃዋሚ የሚሆን ሌላ ሀገር ዜጋ ብቻ ይሁን እንጂ ሁላችንም እንሳተፋለን። የመጀመሪያ መፍትሄ በኢትዮጵያ ውስጥ በተለይ ከኢህአዴግ ጀምሮ የመጣው አንድ በጣም አስቸጋሪ ኮተት የሆነ ነገር አለ። ለኢትዮጵያ ፖለቲካ ትልቅ ነቀርሳ የሆነ፣ አንደኛ በብዙ አክብሮት የኢትዮጵያ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ የሴቶች ሊግ፣ የወጣቶች ሊግ የሚባሉ team ኦችን በሙሉ ከፖለቲካ circle መውጣት አለብን። እነዚህ ሰዎች ግለሰብ ነው መሆን አለባቸው ፖለቲካ ጋር ሲመጡ። ይሄ ከፍተኛ አደጋ እያመጣ ነው ያለው። መንግስት ቀድሞ እነሱን ነው የሚያሳምናቸው፣ እነሱ ደግሞ ህዝብን ያሳምናሉ። በቃ አለቀ። እነዚህ አካላት ሙሉ በሙሉ አገሪቷ በህግ ብቻ ነው መዳኘት አለበት። ይሄ የሀገር ሽማግሌ፣ የሃይማኖት አባት ምናምን የምትላቸው ነገሮች ቦታቸው አይደለም። አገር በህግ ብቻ ነው መመራት አለበት። ህግ ያስታርቅ። ህግ ላይ ልዩነት ካለ ህጉ ይታረም። አንድ። ሁለተኛ ሀገሪቷን presidential ማድረግ አለብህ። በህገ መንግስቱ ውስጥ ያለውን አንቀጽ መቀየር አለብህ። ለምን ካልከኝ ብዙ ጊዜ ኢትዮጵያ ውስጥ አይታችሁ ከሆነ መንግስታት ቀጥታ ሲመጡ ጠቅላይ ሚኒስትር አብይ አጋሮ ዞን ነው የተመረጠው። ትግራይ ክልል አልመረጠውም ጠቅላይ ሚኒስቴርን። ምናልባትም አማራ ክልል አልመረጠውም፣ ግን ይገዛል። ቢያንስ በእንደዚህ አይነት vote ጊዜ ማስቆም ይቻላል። ይሄ ጠቅላይ ሚኒስቴር ወይም ፕሬዝዳንት በአንድ ሀገር ውስጥ ለማስተዳደር ቢያንስ 20 ክልል ካለ 18ቱ ላይ መመረጥ አለበት የሚል ህግ፣ 17ቱ ላይ መመረጥ አለበት የሚል አሳሪ ህግ ካለ እያንዳንዱን ማህበረሰብ ቅሬታቸውን ዝቅ ብሎ ይሰማል። ስለዚህ አሁን parliamentary system በዚች ሀገር ውስጥ የፈጠረውን ያክል crisis ምንም አልፈጠረም። Intentionally ነው ይህንን ያደረጉት። የጠቅላይ ሚኒስቴር ገደብ ከፓርላማ አባላት አንዱ ሆነ፣ እስከሚሞት ዝም ብሎ ይገዛል። ወይም ባትመርጠኝስ ምን ታመጣለህ? ደቡብ ውስጥ አሁን ይሄ ጠቅላይ ሚኒስትር ቢመረጥ ባይመረጥ already ጠቅላይ ሚኒስትር ይሆናል፣ ሊቀጣቸው ይመጣል። ይህንን የምታስቆመው ብዙ ክልሎቹን አብዛ። እኔ አሁን ያለው 13 ክልል በቂ አይደለም ኢትዮጵያ ውስጥ። ተመጣጣኝ ህዝብ ያላቸውን 400,000 ህዝብ ክልል አድርገ 34 ሚሊዮን ህዝብ ክልል አድርገሃል። ክልልነት ያስፈለገው ራስ ገዝ የሆኑ ህዝቦቹ ያስፈለገው ተመጣጣኝ population እንዲኖሩ፣ ተመጣጣኝ ከ3 እስከ 7 ሚሊዮን ውስጥ የሚወድቅ ክልሎችን ፍጠር። እያንዳንዱ የክልል ፕሬዝዳንት ደግሞ በህዝቡ ቀጥታ እንዲመረጥ አድርግ። የዛን ጊዜ ይሄ መጣ ያ መጣ የለም። እኔ ከተቃወምኩ የኔን ሀሳብ ማራምደኝ ከሆነ በምርጫ ይጥለዋል። ቀጥታ ነው እንጂ የፌዴራል መንግስት አይደለም ሽመልስን የሚልከው፣ አማራ ክልል የሚመራው። ስለዚህ ይሄ አንዱ አማራጭ ነው። መንግስታትን ሉጋም ውስጥ ያስገባል። ፌዴራል መንግስት ራሱ presidential ሲሆን እንደዛው ነው። አጋሮ ዞን ተመርጦ ትግራይን ሊገዛ አይችልም። የትግራይን ህዝብ ማሳመን አለበት ሄዶ፣ የሀረሪን ህዝብ ማሳመን አለበት። የጎጃምን ህዝብ ማሳመን አለበት። በዛ ላይ ካልሰራ 20 ክልል ቢኖረን በ17ቱ መመረጥ ካለበት በህገ መንግስቱ መሰረት የግድ 17ቱም ላይ ዝቅ ብሎ ይሰራል። አንድ ቦታ ሰው ተጠለፈ ከተባለ እንደሚወድቅ ያውቃል። ስለዚህ presidential ቢደረግ የተሻለ ነው። ሁለተኛ አማራጭ ነው። ሶስተኛ አማራጭ ነው። አራተኛ ቢያንስ አምስት ፌዴራል ቋንቋዎች ያስፈልጉናል። ይሄ ፌዴራል ቋንቋ interpretation ኑ ብዙ ችግር አለው። አሁን ባለን ሁኔታ ፌዴራል ቋንቋ ማለት ምን ማለት ነው? ቴዲ አንድ ቀን ታወያየናል። እሱ ግን ብዙ ፌዴራል ቋንቋዎች ያስፈልጉናል። እነዚህ ቋንቋዎች በእያንዳንዱ ክልል ለምሳሌ አሁን ፌዴራል ቋንቋን አሁን ሲዳምኛን ፌዴራል ቋንቋ አደረክ እንበል ወይም ሀዲኛን just ለምሳሌ ሀረሪ፣ በሀረሪ ክልል ውስጥ ፍርድ ቤት ቢያንስ ያስፈልገዋል ፌዴራል ቋንቋ ከሆነ፣ በዚህ ቋንቋ ሰዎች እንዲስተናገዱ። አማርኛ ፌዴራል ቋንቋ ነው አይደል? አንዳንድ ክልሎች ላይ ህግ ቤት ጭራሽ አታይም። ምን ታሪክ ነው? እንደዚህ አይነት ነገሮችን ማጥፋት፣ ሰዎች በነፃነት የትም ሄዶ ትኬት መኪና እየነዱ ትኬት ከተሰጣቸው ከተከሰሱ ቋንቋዎቻቸውን ሁለትና ሶስት አማራጭ አድርገው እንዲያወሩ እድል መስጠት፣ ፌዴራል ቋንቋዎችን መፍጠር። አንድ ብሔራዊ ቋንቋ ግን ያስፈልጋል፣ አገር የምትወከልበት ፓርላማ ቋንቋ የሚባል ማለት ነው። እንደዚህ አይነት ነገሮችን በቀላሉ መፍጠር፣ ይህንን የኢትዮጵያ ሕዝብ የሚቃወም አይመስለኝም። ይህንን ኃላፊነት ነበር ተሸክሞ የመጣው የእኛ ጠቅላይ ሚኒስቴር፣ እዛ ውስጥ የለም። አራት፣ አምስት፣ ስድስተኛ መጨረሻ ምርጫ ዞኖቹን መቀየር። ኢትዮጵያ ውስጥ አሁን 547 ምርጫ ጣቢያ ነው ያለው። 547። እነዚህን ምርጫ ዞኖችን መቀየር አለብን። ለምን? አሁን ያለን first past post proportional የሚባለው ምርጫ ስርዓት እጅግ አደገኛ፣ diversity ን የማያውቅ፣ የአንድ መንግስትን ጡንቻ ያለውን መንግስት ብቻ የሚፈጥር ነው። ለምን እንደሆነ አሁን መተንተን አልችልም፣ ሌላ ጊዜ ተነትናል። እሱን ቀይረ Proportional የሚባል ምርጫ አይነት አሉ። በዚያን ጊዜ ይሄንን 547 ይሄንን ጋጋታን ወደ ዞን ትቀይርና ፓርቲዎች ናቸው የሚወዳደሩት እንጂ ግለሰቦች አይደሉም። ፓርቲ ነው የሚወዳደረው፣ ብልጽግና ከኢዜማ ጋር። ከዛ በኋላ በ ratio ነው የሚገቡት። ይሄ ethnic diversity ን ይይዛል፣ political diversity ን ይይዛል። በጣም ጠንካራ ፖለቲከኞች እንዲመጡ ያደርጋቸዋል። ስለዚህ ምርጫ ስርዓቱን መቀየር አለብኝ፣ presidential system ማድረግ አለብኝ፣ ክልልም እንደዛ መደረግ አለበት። እነዚህ ሰዎች ግን ቀጥታ መመረጥ አለባቸው። የመጨረሻና ሰባተኛው ኢትዮጵያ ውስጥ strong Senate system መፍጠር አለብን። ይሄ House of Federation የሚባለውን ሙሉ በሙሉ ማጥፋት አለብን። ለምን? House of Federation ውስጥ እያንዳንዱ ብሔር በአንድ ይወከልና ከዛ ከ1 ሚሊዮን በላይ ያሉ ህዝቦች ደግሞ በምንድን ነው የሚወከለው መሰለህ? በእያንዳንዱ ሚሊዮን አንዳንድ ሰው ይወከላል። እያንዳንዱ ብሔር በአንዳንድ ሰው ይወከላል። ከዛ በኋላ እያንዳንዱ አንዳንድ ሚሊዮን አንዳንድ ሰው ይወክላል። ግን the worst thing እዚህ ጋር ምንድን ነው? ህግ አያወጡም። ህግ ስለማያወጡ ምንድን ነው የሚያደርጉት? ፌዴራል መንግስትን በሚሰጠው አቅጣጫ ብቻ ነው እንጂ የሚሰሩት የወከሉትን ህዝቦቻቸውን ምንም ነገር ማድረግ አይችሉም። አሁን የኢኮኖሚ ፖሊሲን እናምጣ። ጠቅላይ ሚኒስቴር ሴኔት የሚባል ስርዓት እዛ ውስጥ እዛ ሀገር ውስጥ ቢኖር ኖሮ እዛ ማጽደቅ ነበረበት። የዛን ጊዜ እዛ ሲያጸድቅ የድንቃ ማህበረሰብ ተወካይ የኔ አይሆነኝም ብሎ ማስቆም ይችላል። ማለት በ majority ይመታል ማለት ነው። ስለዚህ በሀገር ውስጥ የሚወሰኑ ሁሉንም ውሳኔዎችን በዚህ ውስጥ እንዲያልፍ ስለሚታደርግ አስፈጻሚ አካል ብቻውን ጡንቻውን አፈርጥሞ መሄድ አይችልም። እያንዳንዱ ማህበረሰብ በ ethnicity መወከል ትችላለህ፣ በክልል መወከል ትችላለህ፣ በሚመች መወከል ትችላለህ። ግን executive የሚለውን department ጡንቻውን አፈርጥሞ የፈለገውን ውሳኔ አምጥቶ ህዝብ ላይ እንደ ውሃ የሚገለብጠውን ታስቆማለህ ማለት ነው። At least በአፍሪካ ይችን ነገር ካደረገን ምንም አንሆንም። እነዚህ ሰባቱ ነገሮች ቢሆኑ ብዬ አስባለሁ። እያንዳንዳቸው እንዴት ይሆናሉ የሚለን ወደፊት እናወራለን።
Thank you ታሜ። ክቡራትና ክቡራን፣ የጀመርኩት ቀደም ሲል የነበረው ፖለቲካዊ ውይይት ሁሉም መስመራቸውን ጠብቀው አለን በሚሉት በእውቀታቸው ተከባብረው አንዳቸው አንዳቸውን አክብረው በፍጹም ጨዋነት እውቀት ሊሆንን በሚችል መንገድ ተንትኗል። ከእያንዳንዳቸው እውቀት አግኝታችኋል ብዬ ተስፋ አደርጋለሁ። ሁሉም የራሱ እሳቤ ያለው የሚደግፈው ቢሆንልኝ ብሎ የሚያስበው አለ። ይህ ሁሉ ለሀገራችን ነው፣ ለኢትዮጵያ ነው። እንግዲህ ምን ያህሎቻችሁ ከማን ምን አይነት እውቀት እንዳገኛችሁ አላቅም። የዛሬው መደበኛው ፕሮግራም በዚህ ተጠናቋል። በቀሪው 30 ደቂቃ ግን እየተዝናናን እየተሳሳቅን ከ tension ከዚህ ከ tension ወጥተን ቀለል ብሎ የምናወራበት ይሆናል። በጎንዮሽ መጠያየቅም ከፈለጋችሁ እየተጠያየቅን አሁን እናንተ ዘና ብላችሁ የምታደምጡበት ነው። የሚይዛችሁ ሕግ የለም፣ የሚከለክላችሁ ነገር የለም። ያው እንትኑ እንዳለ ሆኖ እንደዛ ማውራት እንችላለን። ምናልባት መናገር የምትፈልጉት ነገር ካለ።
ምናልባት ተራቸውን እንትን የማይሉ ከሆነ እንደው የጀመርኩትን ጨርሼ በዛው እነሱ እንዲቀጥሉ ቢያደርግ።
አዎ፣ አንተ እየተናገርክ እያለህ እናንተ ምናልባት ግልጽ ያልሆነላችሁ ነገርም ካለ ይሄ ነገር እንዴት ይሆናል ብላችሁ መረባበሽ እንዳይኖር፣ መረባበሽ ሳይኖር እስቲ እንደዛ እናወራለን። ለአንድ ለ40 ደቂቃ እየተዝናናን እንድናወራ ነው ማድረግ። ከዛ ወደ
ይጨርስ ሀሳቡ ጨርስና
ሌድ ቡኖ እንዴት ነህ? ስም ቢጠራ ችግር የለም አይደለ?
አሁን ስም ቢጠራ ችግር የለም።
ቡኖ ጌሾ ጋር ልከዋል። አንተን እሱን ወደ በኋላ እናወራለን።
ቡኖ ትክክለኛ ስም ግን ተሰማ ነው። እውነት ነው።
ይኸውልህ።
ስማ ታች ቴዲ፣ ታች አዲስ አበባ ኒውዮርክ አድርገናታል ብሎ ሰውዬ እየጻፈ ነበር። አፍሮ ነው መሰለኝ ዛሬ አልገባም።
እኔ እውነት ለመናገር የኢትዮጵያ ሰላም ያሳስበናል።
ነበር ታች።
አሁን በተለይ ሀገር ውስጥ ካለው ሰው ይልቅ እኛ በጣም የኢትዮጵያ ሰላም ያሳስበናል። ለልጆቻችን ይቺ ሀገር ከተበተነች የት ነው ሀገራችን ብለን የምናሳየው? ሁል ጊዜ ጥያቄ ነው እሱ። የት ብለን ሀገር የሌለው ህዝብ ሶሪያ ነው፣ የመንና ሊቢያ በእድሜያችን ያየነው ነው። እና ይህንን ህዝብ እንደ ስፋቱ እንደ ታሪኩ ጥልቀት ልክ እውነት በአፍሪካ እኮ ግዙፍ ሀገር ነን። በዓለም ታሪክ እንደኛ ግዙፍ ህዝብ እኔ በጥቁር ዓለም ያለ አይመስለኝም።
እና አንደኛ League of Nation የመሰረተን፣ United Nation የመሰረተን ብዙ ትላልቅ ታሪኮች አሉ። በእኛ ውስጥ ግን ችግሮች ነበሩ። ይህንን ችግር ውጤት ማድረግ ይቻላል። ውጤት ለማድረግ ግን እነዚህ እርስ በራሳቸው የሚናቆሩ ነገሮችን ለአንድ ለተሻለ ዓላማ መጠቀም ይቻላል። አንድ ምሳሌ ብቻ ነግሬ ልጨርስ ይህንን ልዩነት ነው። አሜሪካ ውስጥ ብዙ ጊዜ ስለቆየው የእነሱን political system ኮርሶችን ወስጃለሁ፣ በደንብ ገብቶኛል። ዲሞክራትና ሪፐብሊካን የሚባሉ ፓርቲዎች እርስ በራሳቸው ውሃና እሳት ናቸው። በብዙ ነገር ብትሄዱ በሀገራቸው ጉዳይ አንድ ሲሆኑ ታያላችሁ እንጂ በብዙ ነገር ይለያሉ። በ abortion ይለያል፣ በሶሻሊዝም ስርዓት ይለያል፣ በ taxation ይለያል። የማይለዩበት ነገር የለም። እንደውም በ state ኦች ከሄዳችሁ ካሊፎርኒያ ሙሉ በሙሉ ዲሞክራት ነው የሚያሸንፈው። ቴክሳስ ስትሄዱ ደግሞ ዲሞክራት አንድ ቀን አሸንፈው አያውቅም። ሁለቱም ትላልቅ state ኦች ናቸው በ population። እነዚህን እንዴት ነው አሜሪካ የተጠቀመችው ካላችሁኝ፣ ልክ አሁን ኦባማ 8 ዓመት አስተዳድሮ ሲሄድ ድጋሚ ዲሞክራት እንዳይመጣ ሰው በቃኝ ይልና ሪፐብሊካን ይመርጣል። ሪፐብሊካን 4 ዓመት 8 ዓመት ያዩና ወዲያውኑ ይሰለቻቸዋል፣ ሌላ ይቀይራል። እና
ለምንድን ነው የምትደክመው? ለምንድን ነው መከራን የምታየው? ታሜ?
ምን እንደው ምን ላድርግ ልጨርስ። እና ኢትዮጵያ ውስጥ የሚቃረን ሀሳብ አለ ብንል እንኳን የፖለቲካ አጀንዳ አድርገን እኮ ህዝቦቹ ጋር ሳይወርድ ደህንነታችን እንደተጠበቀ እየሳቀን እኮ ልዩነቱን ወደ አስተዳዳሪነት እኮ መቀየር እንችላለን። ሁለቱም ህዝቦች በ ideology ደረጃ የሁለቱም ህዝቦች ፖለቲከኞች ልዩነቱ ካላቸው በምርጫ ሲመጡ ወደ አንዱ ግር ብሎ አንድ ጊዜ አንድ ህዝብ ሊመርጥ ይችላል። አንድነቱ አሰገበ የሚል ጊዜ no more of state እንፈልጋለን፣ central government ይድከም የሚል group ካለ ደግሞ ሌላ ጊዜ ሄዶ ይመርጣል። እና እያቀያየርክ alternate እያደረግ ecosystem ኡን ታስተካክል ነበር። ግን
እሱ ጋር እኮ በጣም እኮ የሚገርማቸው አሁን እኔ እንደዚህ አሁን አስባችሁ አታውቁም። በኢትዮጵያ ታሪክ የሆነ ወርቃማ እድል ነበረን እኮ። የቱ ጋ ነው የታሪክ ጥፋት ያጋጠመን? የቱ ጋ ነው እንደዚህ ቋንቋችን የተደበላለቀው? የቱ ጋ ነው እንደዚህ መሳቂያ መሳለቂያ የሆን ነው ብላችሁ ስትፈትሹ ሄዳችሁ ዞሮ ዞሮ የምታገኙት ደርግ ላይ ነው። ደርግ በጣም golden የሚባል እድል ነበረው በእጁ። ትክክለኛ የፓርቲ system ውስጥ እኮ የምንገባበት ጊዜ ነበር። ያቺ ጊዜ ባትበላሽ እነ ኢህአፓ፣ እነ መኢሶን፣ እነ ኢጫት፣ እነ ወዝሊግ የሚባሉ ፓርቲዎች የፓርቲ እሳቤ የነበረበት ጊዜ ነበር። በእርግጥ በአንድ ጊዜ ከንጉሳዊ ስርዓት ወደ ሪፐብሊክ ስትመጣ መያዣው መጨበጫው ሊጠፋ ይችላል። አሁን ምሁራኖች ገብተው እኮ የማቃናት ስራ የሰሩበት ጊዜ ነበር። እነ ኃይሌ ፊዳ፣ እነ ዶክተር ሰናይ ልኬ፣ እነዚህ ከውጭ ገብተው የውጭ ሀገርን ተሞክሮ ይዘው ገብተው ኢትዮጵያ እንዴት አሁን ምክንያቱም ንጉሱን ስታስወግድ ኢትዮጵያን የምታክል ሀገር በእጅ ስትወድቅ ወዴት ነው መምራት ያለብህ ያስባሉ። አያውቁም። እነዚህ ወታደሮች ናቸው። በዛችም ጭላንጭል ቢሆን በነገራችን ላይ ግራ ከመጋባታቸው የተነሳ ክቡር ዶክተር ሐዲስ ዓለማየሁን ሁሉ ፕሬዚዳንት እስከ ማድረግ ደርሰው ነበር። ታውቃላችሁ፣ ይላል ጠይቋቸው ነበር። ግን ክቡር ሐዲስ ዓለማየሁን የጠየቁበት መንገድ formal በሆነ መንገድ ወይ ደርግ ሰዎች ሄደው ሳይሆን በሰው በሰው ስላልጠየቋቸው ስላስጠየቋቸው እውነት ስላልመሰለኝ ተውኩኝ አሉት። አሁን ከዛ በኋላ የነበሩ ፓርቲዎችን ደርጎች ለሀገር አስበው ተንከባክበው ቢሆን ኖሮ ዛሬ እንደዚህ ውጥንቅጡ የገባ ነገር ውስጥ አንገባም። ዛሬ ወይ ኢህአፓን ትመርጣለህ፣ ወይ ኢሰፓን ትመርጣለህ፣ ወይ መኢሶንን ትመርጣለህ። Ideology ያቸውን ሀሳባቸውን ብቻ እየሸጡ የህዝብ ይሁንታ እያገኙ ወደ ስልጣን የሚመጡበትን አሰራር ነበር ተዘርግቶ የነበረውና ያ ከከሸፈ በኋላ ነው አሁን ሻዕቢያም ህወሓትም ሌሎች ፓርቲዎችም ኦነግም ታግሎ ለማታገል በሚል የገጠሩን ህዝብ እናታገል። በነገር ላይ ለህዝቡ አስበው ሳይሆን ሲናገሩ interview ዎቻቸውን ሰምተህ ከሆነ የከተማው ፖለቲካ ስለተያዘብን ወደ ገጠር ስንገባ ምን ይዘን እንግባ በሚል እሳቤ ነው ወደ ገጠር የገቡት። ይሄ ማረስ የሚገባውን፣ ማዳበሪያ የሚገባውን፣ ትምህርት ቤት እንድትገነባለት የሚፈልገውን፣ መንገድ እንዲገነባለት የሚፈልገውን ማህበረሰብ ቆስቁሰው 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 ጥያቄ አልተመለሰም በሚል የብሔር ፖለቲካ ይዘውበት ገቡ። ምህዳሩ ከተማው ስለጠበበባቸው ማለት ነው። ምህዳሩ ሰፍቶላቸው ቢሆን ኖሮ ጫካ የሚገባውም ጫካ አይገባም። እኔ እንደውም ስናገር አንዳንዴ እንደውም ስለ እውነት ለመናገር ኤርትራ ራሱ አትገነጠልም ባይ ነኝ።
ምክንያቱም እነሱ ትክክለኛ የሆነ ኮንፌዴሬሽን ነው የሚፈልጉት። የሆነ 1957 ላይ dissolved ሆኗል። Dissolved ከሆነ በኋላ ቁጣቸው ነው እንደ የአረብኛ ቋንቋና የትግረኛ ቋንቋን አጥፍተው አማርኛ ቋንቋን የስራ ቋንቋ በማድረጋቸው ተናደው እኮ ነው ሻዕቢያም የተፈጠሩት። ያቺ ወርቃማ እድል ነው ከእጃችን ያባከነችው። አሁን ወደዛ ልንመለስ የምንችለው እንዴት ነው? ወደ ፓርቲ ፖለቲካ፣ ወደ ሀሳብ ፖለቲካ እንዴት ነው? I don't know። ግን ያባከን ነው በታሪክ አጋጣሚ በእጃችን የገባ። እኔ እንደውም ከተሳሳትኩኝ ይታረማለሁ። በዚህ ነገር ብዙም ባላምን ተፈሪ መኮንን የመጨረሻውን ሰዓት በታሰሩበት ቤት ውስጥ ሆነው ኢትዮጵያ ሆይ ከበደልኩሽ እምባዬ ይፋረድሽ ብለው በመስኮት በኩል አንብተዋል ነው የሚባለው። እነዛ 60ዎቹ የተረሸኑ 60ዎቹ ምሁራኖች
ረግመዋል፣ ረግመዋል።
እኔ በዛ ባላምንም እንደዚህ የሚሉ በጣም ድምጾች አሉ። 60ዎቹ ሲረሸኑ በጣም የሚገርማችሁ ይሄ የወታደር መኪና ውስጥ ጭነዋቸው ሲወስዷቸው ሊፈቷቸው መስሏቸው ነበር። መጨረሻ ላይ ይሄ ጩቤ ያለበት መሳሪያ አለ፣ ይሄ ወታደሮች የሚይዙት፣ እሱን ይዘው የተደረደሩ ወታደሮችን ሲያዩ እነዛ 60ዎቹ ለኢትዮጵያ ሲደክሙ የነበሩ ባለስልጣናቶች እግዚአብሔር ሆይ ከበደልንሽ እግዚአብሔር ሆይ ፍርድ ስጥ እያሉ እየጮሁ ነው የተገደሉት። ግፍ አለ፣ ግፍ ፈጽመናል። ባለማወቅ ለሀገር የለፉ ለሀገር የደከሙ ሰዎችን፣ ሽማግሌዎችን፣ ምሁራኖችን አዋርደን ጨፍጭፈን ገለናል። የሆነ እድል አባክነናል ብዬ ነው የማስበው። አሁን ከዛ እንዴት ነው ልንመለስ የምንችለው?
ቴዳ፣ የቅርብ ጊዜም እኮ like ያን የዛን ያህል እድል ባይሆንም የቅርብ ጊዜ የአሁኑ system በመጣ ሰዓት ሰፊ እድል ነበር፣ የህዝብ ድጋፍ ነበረው እና በዛን time ህገ መንግስትም እንለውጥ ቢል፣ ሌላ ሌላ ስርዓቶችንም system ኡንም ልቀይር ቢል ተቀባይነት የሚያገኝበት situation ነበር። ዞሮ ዞሮ በውስጡ የያዘው ሀሳብ ስለነበረ ወይም ደግሞ hidden mission ወይም ደግሞ hidden objective ስለነበረው ምናልባት ultimately ወደ true color ኡ ተመልሷል ብዬ እላለሁ እንጂ መጀመሪያ እንደመጣበት አካሄድ ሄዶ ቢሆን ከመላው ኢትዮጵያ ድጋፍ ነበረው። በዛን ሰዓት የተሻለ system የተሻለ አሰራር ነገር ይዞ መጥቶ ይሄን ነው implement የሚያደርገው ቢል የትኛውም የፖለቲካ አካላት ባይደግፉት እንኳን ህዝቡ ሙሉ ለሙሉ የሚደግፍበት opportunity ነበር። የቅርብ ጊዜው ማለት በተሻለ ድጋፍ አግኝቷል ብዬ በምልበት situation ማለት ነው። ስለዚህ ያለፈውንም ብቻ ሳይሆን ይሄኛውንም ያጣነውን እድል analyze ብናደርግና ብናየው ጥሩ ነው ብዬ አስባለሁ። ሀሳብ ስንሰጥ በዚህ
የገባውን ወርቃማ እድል ሳሩን ቅጠሉም የደገፈውን አማክኗል፣ አባክኖታል።
አዎ፣ በደንብ።
ግን አሁን ጠቅላይ ሚኒስትሩስ እንደው TPLF ኦች ከ4 ኪሎ መገፋታቸው ወይም ደግሞ ከውሳኔ ሰጭነት መገለላቸው አሁን ያን ያልገመተ የለም። የጠቅላይ ሚኒስትሩን ስራ አንዱ በማድረግ ስራ ውስጥ ይሰማራሉ ብሎ የገመተ ብዙ ሰው ነውና የ TPLF ኦች እሱ የጠቅላይ ሚኒስትሩን ጉዞ እጅግ አዳጋች እጅግ ከባድ አላደረጉበትም። በእንደዛ ሳላያችሁ ያው
ጥያቄያቸው ምን ነበረ ነው? ጥያቄያቸው እኮ መልሰን ስልጣንን እንውሰድ አልነበረም ጥያቄያቸው። Cause ኡን በደንብ ወደኋላ ሄደን ከመረመርን አይ ያጣነውን ስልጣን መልሰን እንያዝ፣ ያጣነውን ጠቅላይ ሚኒስተር position መልሰን እንያዝ እና ሀገር lead እናድርግ አልነበረም። ሊፈታ የሚችል ችግር ነው የነበረው የነበራቸው።
አሁን እንዴት ነው አንድ ሀገር ቁም ነገር አሁን ይሄ በጣም እንደው በጣም በተቻለ መጠን ከግራም ከቀኝም እያለን የምናወራበት ነው። ጠቅላይ ሚኒስትሩ በመጡበት ሰዓት ከሀገር መከላከያ ሰራዊት ጋር ሊገዳደር የሚችል ሰራዊት ደግሞ ይሄ በልዩ ኃይል ስም ገንብተህ አንድን መርከብ ሁለት ካፒቴን ሊሾፍራት አይችልም። ማለት እንዴት ነው ሁለት አለቆች አንድን ሀገር ሊሾፍሯት የሚችሉ? የፌዴራል መንግስት የሚናገሩትን ከመቀሌ ሌላ አንዱ የሚያደርግ ትሰማለህ። መቀሌ ሆነው የሚናገሩ የህወሓት ሰዎችን የፌዴራል መንግስት ሰዎች ሲያጣጥሉ ታያለና በዛስ ሁኔታ እንደው ልዝለቅ ቢሉ የነበረው tension ሊያዘልቃቸው የሚችል ነበር። የምታስታውሱት?
በሱ ረገድ ከሄድክ የመጀመሪያ ቀድሞ official ሲያደርግና በብዛት ወታደር ሳይሰለጥን የነበረው ኦሮሚያ ክልል obvious። እንደውም የኛ ጥያቄ በዛን ሰዓት የነበረው በተሻለ ስልጣን position ላይ ሆነው ባንኩም ታንኩም እጃቸው አለ በሚባልበት ሁኔታ ምን አይነት special ስጋት ቢኖርባቸው ነው ወይም ደግሞ ምን አይነት special የተለየ mission ቢኖራቸው ነው እንደዚህ 30 ምናምንኛ 40 ምናምንኛ ዙር ድረስ ልዩ ኃይል የሚያሰለጥኑትና እንደዚህ በቴሌቪዥን የሚያሳዩንና የሚገነቡት ምን የተለየ ስጋት ኖሮባቸው ነው ብለን እስከምንጠይቅ ድረስ ሲያደርጉ የነበሩት እነሱም ናቸው። በዛም side ያን ያህል ወታደር ተገንብቷል፣ በዚህም ተገንብቷል። በዛን ሰዓት የነበረው movement ሁሉም የየራሱን ልዩ ኃይል የማጠናከር ሁኔታ ነው የነበረው። አማራ ክልልም እንደነዛ ያህልም ባይሆን በከፊል የልዩ ኃይል የማደራጀት ሁኔታው ነበር በሁሉም ቦታ። Which means እኛ በውስጥ የማናውቀው፣ እኛ የማናውቀው በውስጥ ሌላ ሽኩቻ ነበር ብሎ መገመትም ሊያስችል ይችላል።
የአማራ ክልሉ ታስታውሱ እንደሆነ ጀነራል አሳምነው ጽጌ ተመሳሳይ ወታደር ያሰለጥን ነበር። ግን ከፌዴራል መንግስት ሰዎች የተተቸበት ትችት ምንድን ነው? በጀት እንሰጣቸዋለን፣ እነሱ ለወታደር ይቀልባሉ የሚል እንዲፈርስ የተደረገ።
አንጻራዊ ግን ቁጥራቸውን ስታየው የነበረው የልዩ ቁጥር ትንሽ ነው፣
መናገር ትችላላችሁ።
ለአንቴና
ትንሽ ነው። በኦሮሚያ ክልል ከሄድክ almost ከ500 እስከ 1 ሚሊዮን የሚቆጠር ወታደር ነበር ያሰለጠኑት በተደጋጋሚ 30 ምናምን 40 ምናምን ዙር። እና በዛ አንጻር ሲታይ እኛ የማናውቀው ወይም ደግሞ ለእኛ officially ያልተደረገ ግን በውስጣቸው የሆነ የተለየ ቁርሾ ወይ something፣ በፊትም እንደተባለው የአያቴን የቅድመ አያቴን ነው ውጊያ የምዋጋው ብለው ያሉትም ሊሆን ይችላል። ምንም ይሄን ያህል እኔ በዚህ ሰዓት አሁን እንደዚህ ነው ብዬ ልል የምችለው ነገር የለም ነው። የሌሎቻችሁ ዕድል ልስጥና እኔ ልስማ።
ዩናይትድ አማራ የምትለው?
I think ቴዲ፣ ምናልባት አንድ መሪ ጥበበኛ መሪ ነው የሚባለው የተፈጠረውን ችግር በዘዴ ማለፍ ቢችል ነበረ አብይ አህመድ። አብይ አህመድ ሲጀመር ለመሪነት የሚያበቃው ጸጋም የለውም። አጋጣሚ የመጣ ሰው ነው፣ ጎርፍ ያመጣው ሰው ነውና የ TPLF ን ጉዳይ ልክ ወደ ስልጣን ሲወጣ፣ ምክንያቱም TPLF ሁሉ ነገር በእጁ የነበረና ቆራጭ ፈራጭ የነበረ ኃይል ስለነበር፣ በአጋጣሚ ደንብሮ መቀሌ ሲሄድ ይሄን የደነበረ ኃይል በጥንቃቄ ነበር መያዝ የነበረበት። Because በአንድ ጊዜ በድንጋጤ ወደ መቀሌ ሲሄድ ምን ሊፈጥር እንደሚችል አብይ አህመድ ማሰብ ነበር። ስለዚህ ቢያንስ ተቀዳድመ ንብረታቸውን ከምትጠይቅ፣ ተቀዳድመ ሰዎችን አሳልፋችሁ ስጡኝ ከምትል፣ የቀን ጅብ እያልክ የሚያባብስ ነገር ከምትሰራ ሰከን ብሎ ቀስ ብሎ በዘዴ ቢይዝ ኖሮ ያን ጦርነት ማስቀረት ይችል ነበር አብይ አህመድ በተወሰነ ደረጃ። እሱም ባለማድረጉ በልህ ስለሄደ፣ የእሱም የውስጥ ጥያቄዎች ስለነበሩ፣ የእሱ ፍላጎትም ስለነበረ የተካረረው በቃላት ነው የተጀመረው። ስለዚህ መንግስት ሆነ የቀን ጅብ ካልከው፣ መንግስት ሆነ አስቀድመ ዘራፊ ነው ብለህ በቴሌቪዥን አኬልዳማ ከሰራህበት ያ ኃይል ተጠያቂ ነኝ ብሎ ስለሚያስብ ወደ ችግር ውስጥ ነው የምትገባውና የማይቀር ጦርነትን አደረገው አብይ አህመድ እና ጥበብ የጎደለው አካሄድ በመሄዱ ያ ችግር ተፈጥሯል ብዬ አስባለሁ። TPLF በባህሪው ምንም ጥያቄ የለውም፣ rigid ናቸው። እስካሁን ድረስ mental shift ማድረግ የማይችሉ ሰዎች ናቸው። ምንም ጥያቄ የለውም። ሁሉ ነገር በጉልበትና በጦርነት የሚተማመኑ ሰዎች ናቸው እና ያንን ባህሪያቸውን ግን ለማስቀረት የሚሄድበት የመጀመሪያው ስልቱ እነጌታቸው ወደ መቀሌ ሂዱ ከማለት ይልቅ፣ ከማስፈራራት ይልቅ አቅርቦ ይዞ ልክ ጀነራል ኢታማጆር ሹም የነበረውን እንዳደረገው ወይም ደግሞ ሳሞራ የኑስን እንዳደረገው ቀስ አድርጎ ትከሻውን እያሻሸ በተወሰነ ደረጃ እነኚህ ሰዎች ማቀዝቀዝ ይችል ነበረ እና አብይ አህመድ ነው ያጋጋለው። ጦርነቱን ፈልጎታል። እነሱም ይፈራቸው ነበር። ተመልሰው ተደራጅተው ይቀሙኛል የሚል ስጋት ስለነበረው ነው ያ ነገር የተፈጠረው የሚል እምነት አለ። ይሄ የግሌ ግምገማ።
አዎ፣ ጥሩ ነው መወያየቱ። በነገራችን ላይ ያው ቴዲ ቅድም እንዳልክ እነ ሜሶን እነ ያፓ ምናምን ያልከው፣ by the way አባቴ ምንድን ነው የደርግ ሰራተኞች ማህበር ምናምን የሚባል አባል ነበርና የሆነ የነገረኝ ነገር አለ። መንግስቱ ኃይለማርያም ፓርላማ ተጠርቶ ነውና ዞን ወክሎ ነው የመጣ። ፓርላማ ገብቶ አንድ ማን ነው ትልቅ ልጅ የሆነ ጥያቄ ሲጠይቅ አለ፣ አባቴ ነው የምነግረኝ። ጥያቄ ጠይቆ ከዛ መንጌ ቁጭ ብሏል መድረክ ላይ። እንግዲህ አባቴ ፊት ለፊት ያየውን ነው የምነግረኝ። ጥያቄ ጠይቆ አለ፣ ስለ ሶሻሊዝም ካፒታሊዝም ጠየቀ ልጇን። በጣም ረዥም፣ አባቴ ሲነግረኝ ደስ የሚል ረዘም ያለ ልጅ ነው ይላል አባቴ።
ስለ ሶሻሊዝም እና ካፒታሊዝም ጥያቄ ሲጠይቅ ከዛ ሁላችንም በቃ ማለት እኛ እንትን ስለሆነን ብዙም እንትን አላልንም አለ። ከዞን ምናምን ስለመጣን እሱ የውጭ ሀገር ተማሪ ነው አለ። እና ከዛ ለቁርስ ወጣን አለ። ከፓርላማ ለቁርስ ወጥተን ተመልሰን ስንመጣ ተገሎ አስክሬኑ መግቢያ ላይ ተጥለዋል አለ ልጁ። ይህን ጥያቄ የጠየቀው ልጅ አለ። ከዛ ሁላችንም shock ሆንን አለ። እንዴ ማን ጥያቄ ይጠይቃል? ከዛ መንጌ መጣና አለ፣ look እንግዲህ አለመናበባቸውን ነው ጄኔራሎቹና መንጌ አለመናበባቸው ነው የምነግርህ። እዛኔ አባቴ ስነግረኝ ከሶቪየት ሚግ ምናምን አግኝቶ ስለዛ ከሰማይ ምናምን ከአሁን በኋላ የሚያጠቃን የለም ምናምን እያለ መንጌ በ force ነው ስናገር ራሱ የሚገልጸውና ልክ እንደ እንትኑ ማለት ነው። ከዛ ሁላችንም ጸጥ አልን።
ሌሊት ነበር የተሰበሰቡት። ሌሊት ነበር የተሰበሰቡት። ጠዋት ለቁርስ ወጡ ስትል ገርሞ ነው።
No, I think ቀን ነው የሚሆነው። ለቁርስ ወጥተን ነው አለ እኮ። ለቁርስ ወጥተን break ማለት የ4 ሰዓት ምናምን እንደዛ ነው የሚመስለኝ።
እና ከዛ
አዎ ለሻይ ማለት ነው። እና ከዛ ስንመለስ ልጁ ተገሏል አለ። ከዛ በጣም shock ሆነን መንጌ ራሱ ምንድን ነው ምን ሆናችሁ ነው ምናምን ይላል። ከዛ አንዱ እጅ አውጥቶ እንደዚህ እንደዚህ እኮ ሰው ተገሎ አልፈን ነው የመጣ ነው ምናምን ይላል። ከዛ በጣም ተናዶ ራሱ እንዴት ይገደላል ጥያቄ ስለጠየቀ ምናምን ብሎ እዛ ላይ ቅሬታ እንዳነሳና አባቴ መንግስቱ ኃይለማርያምን by the way በጣም ነው የሚወደው። ሶሻሊዝምን በደንብ አድርጎ ነው የተረዳውና
መንጌ ነው የተረዳው።
No, father በጣም መንጌ ስለ መንጌ በጣም ነው የሚያወራ። By the way አባቴ ስለ መንጌ ስታነሳበት ብዙ ነገር ነው የሚያወራ። ስለ land policy ምናምን፣ ስለዚህ housing reform በጣም ብዙ ነገር ነው የሚያወራ። Anyway ወደ አሁኑ ስንመጣ by the way አሁን ወንድ አማራ ዩናይትድ ወንድሜ ልለው ነበርና አማራ ዩናይትድ
በነገር ላይ መንጌ ማለት ነው፣ መንጌ በመንግስቱ ኃይለማርያም ዙሪያ የተጻፉ ስለሳቸው በቅርበት የሚያውቁ ሰዎች እነ ፋሲካ ሲደልል፣ እነ አዲስ ተድላ፣ እነ ፍስሐ ሲናገሩ በሁሉም ነገር ይስማማሉ። ሰውየው በጣም ጨካኝ ናቸው። በጣም murderer የሚባሉ ሰው ናቸው። በዛው መጠን ግን ትምህርት ደረጃቸው ባልሳሳት እስከ ስምንተኛ ክፍል ነው መንጌ ሄደው፣ ከስምንት የዘለለ የትምህርት እውቀት የላቸውም። እዚህ ጋር ግን ስለ ሶሻሊዝም ብትነግረው ሰውየው አሉ መልሶ የሰማውን ደግሞ ለህዝብ ሲናገር ከሶሻሊዝም ፈጣሪው ከካርል ማርክስ በላይ ነው። ለመጀመሪያ ጊዜ ዶክተር ሰናይ ልኬ ናቸው ቁጭ አድርገው ቢሮ ውስጥ ስለ ሶሻሊዝም የነገሩት። በጣም የሚያስቀው ነገር ከዶክተር ሰናይ ልኬ የሆነ ጉባኤ ላይ እነ ዶክተር ሰናይ ልኬ ባሉበት ዶክተር ሰናይ ልኬ ገለጻ በሚያደርጉበት ጊዜ "No, no, no፣ እንደዛ አይደለም" እያለ ይከራከሩ ነበር። ግን ሲከራከር tangible የሆነ evidence ይዞ ነው እና ዶክተር ሰናይ ልኬ ራሱ ይገረሙ ነበር። ከነገሩት በላይ ሆኖ ማስረዳት ይችላል ይባላል መንግስቱ ኃይለማርያም። በጣም የጎዳን ግን ችኩልነቱና ይህ ሁሉ ነገር በጉልበት ማመኑ ነው። በተለይ ጠንካራው ከአፍሪካ ቀዳሚ የሆነ ወታደር አለኝ ምንም አመቱ ሁሉ ነገር በጉልበት የማመኑ ነገር ነው።
እና
ያ ብሎ ቀጠል።
እና የሚገርም ቴዲ ምን ይላል አንድ አባቴ ደግሞ እዚህ አዲስ አበባ ነውና ከደብረ ዘይት ላይ ሚግ ይነሳል። ሚግ ተነስቶ ሌሊት ነው፣ no, ከዚህ ከጦር ኃይል ከዚህ ማለት ነው፣ ከጦር ኃይል ሚግ ተነስቶ ሄደና ሌሊቱን ሙሉ እራሱ መንጌ ማለት ነው። ሶማሌን እኮ ነው፣ ሶማሌን በሌላ አቅጣጫ ዙሮባቸው የነሱ ወገን መስሎ እራሱ በሚግ፣ father ስናገር በጣም በሞራል ነው እንግዲህ አስበው፣ እራሱ እኮ መንጌ ይላል። እራሱ ሚግ ይዞ ሚግ 27 ዛኔ ከራሻ የተሰጠ ነበር አለ። እራሱ ሶማሌን ደብድቦ እራሱ ሚግ ይዞ መጥቶ ጠዋት መጣ አለ። ስገባ ሁላ መንጌ መጣ እያል በቃ እንዴ መጥቶ መጣ ምናምን እያለ።
ካራማራ ጦርነት ላይ ከሆነ እኔ አላነበብኩም ታሪክ።
አንተ ሰውዬ እንደኛ ጦር ኃይሎች የሄሊኮፕተር እንጂ የሚግ ማብረሪያ የለም። አያውቁትም ብለህ ነው።
No, ቆይ፣ no፣ እኔ ምንም ይሄ by the way zero sum ነው፣ ምንም value የለውም። የማወራው እኔ እንትን ነው እንጂ ለፖለቲካችን ምንም አይጠቅመንም። ይሄ by the way ወደ ፖለቲካችን እመጣለሁ እና ያው እኔ አባቴ ነገረኝ ነው አማራ ዩናይትድ አሁን የተናገርከው።
አሁን ቡና አባት father የነገረን ሁሉ ሳይሆን መንጌውን የሶማሌ ጦርነት የካራማራውን ከሆነ የምትለው መንጌ የተወሰኑ ተዋጊዎችን ከማስተባበር የዘለለ እንደዚህ ተሳትፎ አልነበረውም። 1974 ጦርነት ምትል ከሆነ።
እና በቃ ራሱ
የበዛብህ ጴጥሮስ ሊሆን ይችላል። የበዛብህ ጴጥሮስን ታሪክ ነው ለመንጌ የሰጠው።
Anyway ራሱ እንደዚህ አድርጎ ምናምን ብሎ ስነግረኝ ስለምሰማ በጣም ስለ መንጌ አንተ ደግሞ ስለምታነሳ ትንሽ ትዝ ስላለኝ ነው። Anyway ጠቅላይ ሚኒስቴር ዶክተር አብይ አህመድ እንግዲህ የሚገርማችሁ መጀመሪያ ሽግግር መንግስት ሲፈጠር እንደምታውቁት ቢሮ ውስጥ ጭምር ሲያስፈራሩት ነበር። ካሜራ ይዞ እየገቡ ውሃ መጠጣት ያለብን ማን ውሃ መስጠት እንዳለበት ማለት መሰለህ ብለህ አልነበረም አለኝና አማራ ዩናይትድ ከዛ አንጻር ነው በጣም በብልሃት ማለት ነው።
አይ ቡኖ፣ እኔ አንድ ጥያቄ ልጠይቅህ። እሱን አሁን ሰምተናል። አሁን ፖለቲከኞች እሱን አሁን ጠቅላይ ሚኒስትሩ ሲናገሩ ሰምተናል። አሁን ለእነሱ fair መሆን ካለብን አንዳንድ ጥያቄዎችን ማንሳት አለብን። አሁን የተነገረ አሁን ያለፈው አልፏል። ስከሳውም ወደ መንፋቱ ምናምን አልፏል። አሁን በሰከነ መንገድ ስናወራ እንደው ስለ እውነት ደህንነቱን በበላይነት የሚመራው ከሀ እስከ ፐ የሚያውቀው ጌታቸው አሰፋ ጠቅላይ ሚኒስትሩን ማጥፋት ቢፈልግ ከመግደል ወይም ደግሞ ከማጥፋት ሊከለክለው የሚችል ኃይል ነበር። ሁሉም ነገር በእጁ ነው አይደል?
Yeah, they did that እኮ ከማድረግ እኮ ወደኋላ አላሉ። Even እኮ እንደምታውቀው ጠቅላይ ሚኒስቴሩ የራሱን ኑዛዜ እስከ ማስቀመጥ ደረጃ የደረሰበት by the way ይሄ በብልሃት ባያዝ ቤተ መንግስት ድረስ መከላከያ መጥቶ ለመፈንቅለ መንግስት push up አሰርቷቸው መመለሱ ይሄ በቪዲዮ evidence ያያችሁት አይደል እንዴ? So what? ከዚህ የበለጠ ብልሃት
ቡኖ ትመለሳለህ። ቡኖ okay፣ ቡኖ ትመለሳለህ።
አንድ ነገር
ቆይ እኔ ላውራ።
አንድ ጥያቄ ልጠይቀውና ታሜ ትገባለህ።
አትጠይቅ እሱ ከዚህ በላይ።
ከህወሓት ጋር የነበረውን ነገር እንተወውና ምናልባት ቅድም አንድ ያነሳው ነገር ነበረ። ፋኖ የ cost ኡን cost analysis መስራት አለበት ወደ ውጊያ ከመግባቱ በፊት ብለን ነበርና መንግስትስ ሰርቷል ይህንን cost ምን ያህል cost ያደርገኛል ብሎ አስቦበት ነው?
ነው ከዛ በፊት እሱን ሳይመልስ አንተ ጠይቅና አሁን እሱ ካወራው ሀሳብ መራቅ አልፈለኩም። Please።
እሺ፣ ሳምንት ብሎ ወይ 3 ቀን ወይ ሳምንት ብሎ ገብቶ አሁን አመት ቆይቷልና አሁንስ ከዚህ በኋላ ያለውን cost analysis እስካሁን የሰራችሁትስ ወይ ሰርታችኋል ነው ወይስ forecast አድርጋችኋል ወይስ እንዴት ነው የሚለውን እሱን አብረት መልስልኛል።
Okay፣ ያዘው ቡኖ በደሌ ወንድማችን ተሰማ እና ከቤተ መንግስቱ push up እንጀምር። አንዳንድ ይህንን ከዚህ በፊት አውርቻለሁ እዚህ ቤት። አንዳንድ ነገሮች በጣም ለማመን አልችልም። እኔ እሱን አሁን ብዙ ብዙ ምክንያቶች አሉ። እውነት ለመግደል ታጥቆ የመጣውን ወጣት፣ ደሙ የፈለውን ወታደር ጠቅላይ ሚኒስትሩ በ push up ሸኝቶ ከሆነ የሆነ magic አለ ማለት ነው በጀርባ። ምክንያቱም መፈንቅለ መንግስት ሊያደርጉ ነው የመጡት በጠቅላይ ሚኒስትሩ መባባል ምን አስቆማቸው? እነሱን push up ኡ ነው ያስቆማቸው ወይስ ሌላ ተኩስ አልሰመንም? ጦርነት አልነበረም። ምንም የተፈጠረ ነገር የለም። ጠቅላይ ሚኒስትሩ ግን push up ሲያሰሩ አይተናል። እና ጠቅላይ ሚኒስትር push up ስላሰሩ ነው በቃ ተመልሶ ሄዱት ወደሚለው ድምዳሜ እንምጣ። Okay፣ እሱን እሱን ያዝልኝ፣ በኋላ ታወራለህ።
ያ ብቻ አይደለም፣ እሱ ብቻ አይደለም።
Okay፣ ሁለተኛ አሁን ላለንበት ቀውስ በነገራችን ላይ የመጀመሪያ 3 ወር የኢትዮጵያ ሕዝብ ሁሉም አብዶ ነበር ማለት ትንሽ ከመንገድን ወጣ ብለን ሰው ሁሉ እንደ ጣዖት ነው ያየው ለውጡ። ይገርማችኋል። እንደ ጣዖት ያዩበት አንዱ ምክንያት ቅራኔው ነበረው ህዝብ በ27 ዓመት የየራሳችን የእያንዳንዳችን ቅራኔው ይለያያል። እናቱ ገበያ ሄደችበትና እናቱ የሞተችበት ሁለቱም አለቅሳለሁ እንደሚባል ቅራኔያችን ይለያያል። ግን ቅራኔው ነበረ ህዝቡ ላይ። ይህንን ቅራኔ የመጀመሪያ center ኡ ላይ የተከፋፈለ ፖለቲካ መጣ። ያንን አንፈልግም እኛ።
ህወሓት ቦታውን ለቆ ሲሄድ ጠቅላይ ሚኒስትር አብይ የወሰዳቸው፣ አሁን ቅድም በራሱ ላይ ዳንነት ችግር ነበረው፣ ድምፅ ሁሉ ቀጥቶ አስቀምጧል ምናምን። ለእኔ እሱ አሁንም ይሄ ፈጠራ ነው ለእኔ። ለምን መሰለህ? ያንን ያክል ደረጃ የሚሄድ ስጋት ካለ በጊዜ የነበሩ እነ ጌታቸው እኮ እውነት ለመናገር ከየመን እኮ አንዳርጋቸው ጽጌን እኮ ጠልፎ ያመጡ ሰዎች ናቸው። እዚህ ዲሲ ላይ የኢሳትን ኮምፒውተር እኮ በሶፍትዌር የሚቆጣጠሩ ሰዎች ነበሩ። በጣም ብዙ invisible የሆኑ hand ኦች ነበሯቸው። ጠቅላይ ሚኒስትር አብይን ወይም ሌሎች ክልል መንግስታትን ጸጥ ማድረግ የሚችሉበት ስልጣን ላይ ነበሩ። ስለዚህ ድምፅ ወደ መቅዳት ወደ መናዘዝ መጥተዋል ካልክ ለእኔ እሱ አሁንም ማጣፈጫ ነው። ግን ከዚህ እንውጣና በእጃቸው ግን ይሄ መጣ። ጠቅላይ ሚኒስትሩ እጅ የመጀመሪያ ጊዜ አሜሪካ እንደመጡ በ3 ወር ውስጥ የመጀመሪያ ቃላቸው የጨለማ ዘመን አሉ። ይሄ ስልጣኑን ለቆ የሄደውን ኃይል በጣም aggressive ነው ያደረገው። ምክንያቱም በእነሱ ላይ እየመጣ ያለው ስጋት ግልጽ ነው። ሊጠፉ እንደሆነ ገባቸው። ወደድክም ጠላህም እነዚህ ሰዎች በዓለም መድረክ፣ በአፍሪካ መድረክ ትልቅ ቦታ የነበራቸው እንደነ ስዩም መስፍን ሌሎቹንም መቁጠር ትችላለህ። ትላልቅ ስም ያላቸው ሰዎች ናቸው እና ክብርም አላቸው፣ ትንሽ ትዕቢትም ነገር ያላቸው። እና ይህንን ሁሉ ክርሽም አድርገህ ጨለማ ውስጥ ነበርን፣ አሸባሪ ነበርን ካልክ already እኔ ላይ እየጠቆምክ ነው። ሳታጠፋኝ ልዘጋጅ ወደሚል ነው የሄዱት። አየህ፣ የዛን ጊዜ ከመሀል ሸሽቶ የሄደውን ኃይል ልክ ማንዴላ እንዳደረገው፣ ማንዴላ እኮ ነጮችን ነው፣ ምንም ነገር ማይገናኙ colonizer ኦችን፣ ገዳዮችን፣ ለነፃነት በወጡ ሰዎች ላይ የሚተኩሱትን ብቻ ሳይሆን ውሻ እየለቀቁ inhuman በሆነ መንገድ treat ያደረገው የነበሩ ሰዎችን ግን no አለ። በትልቅ ምህረት አገሩን ሰፍቶ ሄደ። ዛሬ የደቡብ አፍሪካ ሰዎች ጥቁሮቹ በተለይ የኢኮኖሚ ነፃነታቸው ታፈነ እንላለን እንጂ ሀገራቸው ላይ ግን የሚያሰጋ ችግር የለም። አሁን የመበተን ነጩ ጥቁር ላይ፣ ጥቁሩ ነጭ ላይ ያ ችግር የለም። አሁን ግን ያ ጀግና እሱ ለዘላለም ስሙ እየተጠራ ይኖረበት ሁሉ የነበረውን እሳት ሴፋችሁን ወደ እንትን መልሰዋል። እንደዚህ ነገር የለም። ብዙ ትርምሶች ወጡ። ያንን ቢያደርግ ኖሮ ጠቅላይ ሚኒስቴር በሚያስከፍለው ዋጋ፣ ዋጋ ያስከፍላል። ይሄ ጠቅላይ ሚኒስቴርን ዋጋ አያስከፍልም አይደለም። ወጣ መቼም ይሰማል ብዬ አስባለሁ፣ ሌሎቹም ስለሚሰሙ። እና ዋጋ ቢያስከፍልም ይህንን መቀሌ የሄደውን ኃይል በሰላም በቃ ቢይዝ ኖሮ ይተባበሩ ነበር ወደ ዲሞክራሲ፣ አገሪቷን በሙሉ ወደ ዲሞክራሲ እያንከባለሉ ይገፉ ነበር ከኛ ጋር። ግን attack ልታረግ በየቀኑ እየዛትክ፣ የቀን ጅብ እያልክ፣ የቀትር እባብ እያልክ፣ ምናምን እያልክ ስትሄድ defensive ይሆናል። የሰው ልጅ ባህሪ ነው። እና ትልቁ ዛሬ ላለንበት ቦታ ትልቁን ሚና የተጫወተው ያ season ነው። አንዱ እሱ ነው ለኔ። በቃ ያችን ነገር አልሰሩም። አሁን already ሄደናል፣ ግን ያ ነው ስህተቱ አንዱ። ሁለተኛ አገሪቷ የገጠማት ችግር በአግባቡ አሁን አሁን ለውጥ የምንላቸው ከጠቅላይ ሚኒስትር ጀምሮ የተረዱ አይመስለኝም። I'm telling you፣ በፍጹም ኢትዮጵያ ጠቅላይ ሚኒስትር ወደ ስልጣን ሲመጡ አገሪቷ የገጠማትን ችግር በአግባቡ አልተረዱም። ቢረዱ ኖሮ ቀጥታ የሚሄዱት አዋጅን መቀየር ነው፣ ህግን መቀየር ላይ ነው። ለምን የገጠመን ችግር አሁን ከሚሉት corridor issue ጋር አይደለም።
እዛ ላይ ማለት ነው። እዛ ላይ አንድ ማወቅ ያለብን አንድ ነገር፣ ለምሳሌ ጠቅላይ ሚኒስትር መለስ ዜናዊ በህይወት ይህን ምድር ከተሰናበቱ በኋላ በምትካቸው ያስቀመጡት ኃይለማርያም ደሳለኝን ነው። አሁን ኃይለማርያም ደሳለኝን አስቀምጠው እንደምንሰማቸው እነሱም ሲናገሩ እንደነበረው አንዳንዴ ኃይለማርያም ደሳለኝ ቢሮ ውስጥ ተቀምጠው አንገታቸውን አቀርቅረው እስኪያዝኑ እስኪተክዙ ድረስ የሚያደርጉ ነገሮች ያደርጉ ነበር። እኔ እንኳን የማስታውሰውን አንድ ነገር ልንገራችሁ። የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንታዊ ምርጫ እያደረገ በነበረበት ሰዓት ላይ፣ ባልሳሳት አቶ ሳህሉ በነበሩበት ሰዓት ነውና ባልሳሳት ወይ አቶ ሳህሉ ወይ አቶ ማነው አሁን የደቡብ ክልል ፕሬዚዳንት የነበረው አቶ አቶ ርስቱ ይርዳው ወይም አቶ ሳህሉ በነበሩበት ሰዓት ነውና የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት ለመሆን እግዚአብሔር ያሳያችሁ እያንዳንዱ ክልል ድምፅ ሊሰጥ ይገባል። ለምሳሌ ከኦሮሚያ ከሆንክ የኦሮሚያ ድጋፍ ያስፈልጋል። ከትግራይ ከሆንክ ከትግራይ ያስፈልጋል። ከደቡብ ከሆንክ ከደቡብ ያስፈልጋል። በሰዓቱ ምርጫ በሚደረግበት ሰዓት አንድ የኤፈርት ስራ አስፈጻሚ የነበረ አንድ ተክለ ወይን የሚባል ሰው አለ። ተክለ ወይን የሚባል ሰውዬ ከትግራይ ብሔራዊ ክልላዊ መንግስት ልክ እንደ ሌሎቹ ድምፅ ድጋፍ ደብዳቤ ሳያገኝ ቀጥታ ወደ ምርጫው ገባ። ከአማራ ድጋፍ አላቸው፣ ከኦሮሞ ድጋፍ አላቸው፣ ከደቡብ ድጋፍ አላቸው ተወዳዳሪዎቹ፣ ከሌሎችም ክልሎች። ተክለወይኒ ቀጥታ ገባ። ይሄንን ድምፁን ዩቲዩብ ላይ ፈልጉ ታገኛላችሁ። እንደው ጉድ ነው የምትሉት። እና መጨረሻ ላይ የሁሉንም ተወዳዳሪዎች የድጋፍ ደብዳቤያቸውን ሲያዩ የተክለ ወይኒ የለም። ትልቅ ባለስልጣን ነው በነገራችን ላይ። ተክለ ወይኒ ማለት ታጋይ ነው። ኤፈርትን ሁሉ በማስተዳደር ሁሉ የነበረ ሰው ነው። እና መጨረሻ ላይ ተክለ ወይኒ የድጋፍ ደብዳቤ አምጣ ሲባል በወቅቱ ደግሞ ከነ አባይ ወልዱ ጋር ከትግራይ ብሔራዊ ክልላዊ መንግስት ሰዎች ጋር እሰጥ አገባ ውስጥ ስለገባ የድጋፍ ደብዳቤ አልጻፈለትም። መጨረሻ ላይ interview ሲያደርግ ምን ይላል? አንድ I think ባልሳሳት አንድ ጋዜጠኛ ነው የሚጠይቀውና ወይ ግርማቸው የሆነ የሚባል አንድ ጋዜጠኛ ነው የሚጠይቀው፣ የድጋፍ ደብዳቤ እኮ አላመጣህም፣ ሌሎቹ የድጋፍ ደብዳቤ ከክልሎቻቸው አምጥተዋል። እኔ እኮ የጠቅላይ ሚኒስትር ቢሮ ሰዎች ያውቁኛል፣ ኃይለማርያም ያውቀኛል ያለ እግዚአብሔር ያሳያችሁ። ኃይለማርያም እያለ ነው የሚናገረው በሀገሪቱ ሚዲያ ላይ። አቶ ኃይለማርያም ደሳለኝ በዚህ ጉዳይ ላይ እኮ አይገቡም፣ እንዴት ሊገቡ ይችላሉ? ሂዱና ጠይቁት፣ አያቀኛል እያለ ነው። ሂዱና ጠይቁት። እኔ እኮ ተክለወይን አስፋው ነኝ። አይ አቶ ኃይለማርያምም ቢሆን በዚህ ጉዳይ ላይ የድጋፍ ደብዳቤ ያላመጣ ሰው እንዳይወዳደር እኮ እርሳቸው ራሱ ትዕዛዝ አስተላልፈዋል ሲባል ምን ብሎ ይናገራል መሰለህ? ኃይለማርያም ምን ያውቃል? ስለ እንትን ምን የሚያውቀው ነገር አለ? ይሄ የምነግራችሁ ቃል በቃል ዩቲዩብ ላይ ያለ ነገር ነው። ኃይለማርያም ስልጣን ላይ በነበሩበት ሰዓት ነው። ይሄን ያመጣሁት ለምንድን ነው? አንድ ተክለወይኒ አስፋው ተክለወይኒ የተባለ ሰው በዚህ ደረጃ ሀገሪቷን በጠቅላይ ሚኒስትርነት የሚመራን ሰው ላይ ታች እያደረገ የሚናገርበት ሰዓት ላይ ነበር አይደለም? በዚህ እንተማመናለን። አሁን አብይ አህመድ ሲመጣ የኃይለ ማርያምን አይነት አመጣጥ አለመምጣቱ አላስደነገጣቸውም። ምናልባት የመጣበት የኦሮሞ ማህበረሰብ ነው፣ ሰፊ ድጋፍ አለው። እንደፈለጉ ምናልባት እንደማዘዝ እንደፈለጉ ዝቅ ለማድረግ ምቹ ሁኔታ ስላልፈጠረላቸው ነገሮች እያበላሹ እያበላሹ ቅቡልነትን የማሳጣት ሂደት ታክቲክ የተከተሉ አይመስላችሁ? እንደዚህ ነገሮች አልተከተሉም። እነሱ ሲሆኑ mute አድርጉ። Mute ያላደረግ ቡኖ ምንድን ነው? ሲሰማ ቡኖ የት ነው? እዚህ ውስጥ ነው እንዲ ያለው የድመት ድምፅ ምናምን ብዙ ብዙ ነገሮች አሉ። ስለዚህ ጠቅላይ ሚኒስትሩ አብይ አህመድ ሲመጣ አንደኛ ሰውየው በዋዛ አይደለም የመጣው፣ እንደምታውቁት ከኢንሳ ጀምሮ የመጣ ሰው ነው። ምናልባት በእነሱ እሳቤ እንደ ጠቅላይ ሚኒስትር ኃይለማርያም ደሳለኝ፣ ይሄን ስል የህወሓት ሰዎችን ብቻ ነው የምለው እንጂ ይሄ ጉዳይ ከትግራይ ህዝብ ጋር የሚያገናኘው ነገር የለም። ፓርቲ ለፓርቲ ነው እያወራን ያለ ነውና ምናልባት አብይ አህመድን እንደፈለጉ ማዘዝ አለመቻላቸው ነገሮች እየጠነከሩ ሲመጣ ግልጽ ወደሆነ ነገር ውስጥ የገቡ አይመስላቸውም? እነሱስ እንደዚህ አይነት ድክመቶች አላያችሁባቸው?
ግን ኃይለማርያም እና ጠቅላይ ሚኒስትር ኃይለማርያም ደሳለኝና ጠቅላይ ሚኒስትር አብይ የመጡበት መንገድ ራሱ አይገናኝም። ጠቅላይ ሚኒስትር አብይ እንትን ኃይለማርያም ደሳለኝ መጀመሪያ የውጭ ጉዳይ ሚኒስቴር ሆነ። መለስ ዜናዊ በእኔ እምነት እንደዚህ አይነት accident እንደሚፈጠር ጥርጣሬው ያለ ይመስለኛል። ጠቅላይ ሚኒስትር አብይን ጠቅላይ ሚኒስትር ኃይለማርያም ደሳለኝ ምክትል ሲያደርግ፣ በፊት እኮ የአማራ ክልል ሰው ነው የነበረው ምክትል፣ እና የህወሓት ወይም የኢህአዴግ majority የሚባል ቋንቋና አሁን majority ፖለቲካ ቋንቋ ይለያል። ይህንን ብዙዎቻችሁ የምታውቁት ነገር ነው። ህወሓት accumulation of small group become majority ነው የእሱ ስራ። ለዛ ነው ኃይለማርያም ደሳለኝን ደቡብን ወክሎ majority ነው ብሎ ስለሚያምን ከአማራ ጋር ከኦሮሞ ጋር ኦሮሞዎች ጋር እኩል መጋፈጥ ይችላል አለና ምክትል አረገ። መቼ? At the end of the days ወደ መጨረሻዎቹ እንደተቃረበ ያውቃል ሰውየው። ወይም የዶክተሮቹ የ physician ኣቹ recommendation ይኖራል። ከዚህ በኋላ እረፍት ያስፈልጋል ምናምን የሚባለው። At that time እንደሚገባኝ ከሆነ ወዲያውኑ ጠቅላይ ሚኒስትር ኃይለማርያምን አመጣ። ለምን? Immediately access ሊያደርግ የሚችል፣ አሁን አብይን ቢያመጣ የዛን ጊዜ ሌላን ሰው ቢያመጣ immediate cause ኡን ያውቃል በደንብ። ስለዚህ የውጭ ጉዳይ ሚኒስቴርና ምክትል አደረገው። ነገሩ እንግዲህ በዛው መንገድ ሲሄድ ጠቅላይ ሚኒስቴር ኃይለማርያም ደሳለኝ ወደ ስልጣን መጣ። እያንዳንዱን የመጀመሪያ አንድ ዓመት 2 ዓመት ንግግሩን አይታችሁ ከሆነ ጠቅላይ ሚኒስትር መለስ የጀመረውን ነው የሚለው። እያንዳንዱ የሆነ አሰልቺ ነው ንግግሩ ራሱ። በየቦታ ጠቅላይ ሚኒስትር መለስ ዜናዊ ጀምሮ ሄደውን እሱ የጀመረውን ማስጨረስ ነው ምናምን። አንተ እኮ በህገ መንግስቱ መሰረት ለኢትዮጵያ ሕዝብ ቃል ገብተህ ይሰራሉ ያልክ ሰው ነህ። መለስ ዜናዊ he's a person, citizen ነው። አንተም citizen ነህ። በአገራዊነት ጉዳይ ላይ ሁለታችሁም የኢትዮጵያ ልጆች ናችሁ። ይህንን ቁመናን ስለሚያውቁ ሰውየውን ከዚህ በፊትም ሲገዛ ሲላላክ በደንብ ስለሚያውቁ አምጥቶ አስቀመጡ እንጂ አቅም ስላለው አይደለም። ከሌሎቹ ተሽሎ በጣም ጎበዝ ነው ብሎ አይደለም። አምጥቶ አስቀመጡ።
ሰውየው የስራ ነፃነት ነበራቸው ብለህ ታስባለህ?
የእሱ ድክመት ነው ለኔ።
በእርግጥ ይህንን ሆነ ነበረ።
አማራ ዩናይትድ ያወራና እኔ የእሱ ድክመት ካልሆነ በስተቀር resign ማድረግ ይችላል።
ቴዲዬ
እኔ ልጨርስና ለአማራ ዩናይትድ resign ማድረግ ይችላል። ምን ከስልጣን ጋር በሙስማር እዛ ግድግዳ ላይ አልመቱትም እሱን። ስለዚህ የማያሰሩ ከሆነ I'm done ብሎ አሁን እኮ ወጣ አይደል? ማንም ሰዓት ወጥቶ እየሰበካ እኮ ነው በእንግሊዝኛ በአማርኛ። ስለዚህ የዛን ጊዜም እኮ ሁኔታውን አይቶ ማስኬድ ከሆነ መውጣት ነው እንጂ የእሱ ድክመት እንጂ የህወሓት ሰዎች ስለከበቡ ነው ምናምን no፣ ይሄ ስህተት ነው ለእኔ። ስለዚህ አብይ ጠቅላይ ሚኒስትር አብይ ሲመጣ ደግሞ በረብሻ እንደመጣ ህዝቡ ተቃውሞ እንዳመጡ ያውቃል። ሸሽቶ ሄዱ።
በአብይና በኃይለማርያም ደሳለኝ በስልጣን ረገድ ሁለቱም executive branch ኡ ሰብሳቢ ናቸው። የሚኒስትሮች ምክር ቤት ሰብሳቢ ናቸው። በስልጣን ረገድ ልዩነት አለ?
በህገ መንግስቱ መሰረት ምንም የለም። ግን ጠቅላይ ሚኒስትር አብይ ጊዜ አንድ ምክትል ነው ያለው።
የአብይም ለአብይ ህገ መንግስቱ የሚሰጠው ስልጣን ለጠቅላይ ሚኒስትር መለስ ዜናዊም ለኃይለ ማርያምም ልዩነት አለ? ልዩነት
ምንም።
ስለዚህ ኃይለ ማርያምን ተሸማቃቂ ያደረገው፣ መለስ ዜናዊን እንደፈለገ እንዲያዝ ያደረገው፣ አብይን እንደፈለገ እንዲያዝ ያደረገው ምንድን ነው ሊሆን የሚችለው ታዲያ?
Personality ነው። ይኸውልህ ለአማራ ዩናይትድ እሰጣለሁ። ይችን ብቻ አውርቼ ጠቅላይ ሚኒስቴር ኃይለማርያም ደሳለኝ በመጣ ጊዜ አምስት ነው ስድስት ምክትል አመጡ። ይኸውልህ መጀመሪያ የኃይለማርያም ደሳለኝ personality በጣም ነው የሚያናድደኝ። ጠቅላይ ሚኒስቴር መለስ በነበረው ጊዜ አንድ ምክትል ነው የነበረው። ለሱ ግን አራት አምስት ምክትሎቹን በዙሪያ አጀቡ። ምንም ህገ መንግስታዊ መሰረት የለውም። ለዚህ አሸማቀቁት። ሲያሸማቅቁት እኔ አሁን ኢትዮጵያዊ ነኝ አይደል? እኔን ተወና አንድ የሀረሪ ወጣት ይሁን የጋምቤላ ወጣት ይሁን ጠቅላይ ሚኒስቴር ከሆነ with full respect እና power ነው የምትሰጠው። Done። ይሄ የእሱ ድክመት እንጂ ህወሓቶች ናቸው ኦነጎች ምንድን ነው ኦፒዶች ናቸው no፣ እኔ ይህንን አልቀበልም። የእሱ ድክመት ነው። ጠቅላይ ሚኒስትር አብይ እንደመጣ ግን ምንድን ነው ያደረገው? ይሄ ነገር እርግጠኛ አይደለም የሚሆነው ነገር አሁን እንደነገረን ከሆነ የነገረን ነገር ሁሉ ትክክል ነው ብለህ ከወሰድክ ትክክል ከሆነ okay። በዛ ጊዜ ወዲያውኑ ምንድን ነው ያደረገው? መቀየር ጀመረ። ሲቀይር አሰፋ ጌታቸው አሰፋ ጋር መጋጨት ጀመረ።
የት ነው ያለው?
ነው ምን ቤት ነው ያለው? በእግዚአብሔር እና ጌታቸው አሰፋ ጋር ግጭት ጀመረ አይደል?
አቼ ቤት ነው ያለው። እሺ።
ግጭት ከግጭት በኋላ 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 እኮ ነው ትግራይ ጦርነት ውስጥ የገባ። ግን እነዚህ ነገሮችን መቀየር የሱ ኃላፊነት ነው። ካልሆነ ስልጣኑን ማቆም ነው። አማራ ዩናይትድ ያወራ።
ምናልባት ታሜ አንድ የተሳሳትከው ነገር መስሎ የሚታየኝ በእነሱ ህገ መንግስት መሰረት በስልጣኑ መካከል ልዩነት የለም። በኃይለማርያም የነበረውም አብይ አህመድ በነበረውም። ግን አንድ ያልተረዳችሁት ነገር የ group of power ን ነው። TPLF የበረገገው በጣም የደነገጠው ብአዴንና ኦፒዲኦ alliance መፍጠራቸው TPLF ያስደነገጠው እሱ ነው። መሀል ላይ መቆረጡ ሲያየው በአማራው በኩል ተቀባይነቱን ማጣቱን ሲያይ ነው በጣም የደነገጠው። አብሮት የቆየው ድርጅት ሲመሰረት መስራች የነበረው ብአዴን ካደኝ ብለው ተክደናል የሚሉት እስካሁን ድረስ የሚጠሩት አማራው ነው። ኦፒዲዮን አልነበረም። ኦፒዲዮን ለ time bomb አስቀምጠውታል እያሳደጉ እነሱ በሚፈልጉት ደረጃ ሲደርሱ ከአማራው ጋር ተጋጭቶ የራሳቸው ጉዳይ የሚሉበት time ነበራቸው እና ያለ time ኡ ስለመጣ ነው። እና ይሄ የሁለቱ alliance በጣም ስላሰጋቸው ነው ያ ትግል የተፈጠረው። ሁለተኛ ኃይለማርያም የመጣበት ማህበረሰብ ነው። በጣም group ኡ ቲፎዞ ትንሽ ነው። ምክንያቱ የዘር ፖለቲካ እዛ ውስጥ ያለ። ኃይለማርያም የፈለገ ነገር ቢሆን ደቡብን አነሳስቶ overtake የሚያደርግበትና ወይም TPLF ላይ የሚፈጽመው ጫና በጣም ቀላል ስለሆነ ስለዚህ የማስፈጸም አቅሙ ቀላል ነው። ኃይለማርያምን እኔ በዚህ በጠቅላይ ሚኒስትር ምክትል ጠቅላይ ሚኒስትር በሚለው ላይ ከኃይለማርያም በፊትም ነበር ያ በምክትል ማዕረግ እየተባሉ ነካሶ ኢላላ ሌሎች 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 ነበሩ ጠቅላይ ሚኒስትሩ በነበሩበት ወቅት። እሱ አይደለም ትልቁ ነገር። ያ ጫና ሊፈጥርበት ይችል ይሆናል በግሉ ያለው confidence ምናምን እሱ ሌላ ጉዳይ ነው። ነገር ግን ሰውየው የመጣበት ማህበረሰብ ምንም ሊፈጥር አይችልም፣ ቲፎዞ የለውም ተብሎ ስለተቆረጠ እንደፈለገ እናሽከረክረዋለን የሚል እምነት ነበራቸው። የጠቅላይ ሚኒስትር አብይ ሲመጣ ኦፒዲኦ ከስር ተደራጅቶ ጉልበት ፈጥሮ ከአማራው ከብአዴን ጋር alliance አድርጎ ስለመጣ ሊቋቋሙት አልቻሉም። Period በቃ power አለው። ሁለቱ ትልልቅ የሚባሉ ህዝቦች alliance ፈጥሮብኛል ብሎ በጣም የደነገጠው TPLF ከዛ አንጻር። ስለዚህ አብይ ይሄንን የማስፈጸም አቅሙን ቶሎ ቶሎ ሰርቶታል። ጊዜ ሳይወስድ ነው ያጣደፋቸውና ከዛ አንጻር mistake የተፈጠረው በዛ ነው የሚል እምነት አለኝ።
አሁን።